የምትወዱትን ሰው ችላ ለማለት በሞከራችሁ ቁጥር በእነሱ ፍቅር የመውደቅ እድላችሁ እየጨመረ ይሄዳል። ሴቶች ከወንድ ልጅ በበለጠ በአንድ ጊዜ ከሁለት ነገር በላይ ማከናወንን ይችላሉ። በይበልጥ ይቅርታ የሚሉት ሴቶች ናቸው። ምክንያቱም የሆነ ስህተት ነገር ሰርቼ ይሆናል ብለው ስለሚያስቡ ነው። የአይን ፍቅር ይዟችሁ ከ4 ወር በላይ ካለፈው ይሄ ትክክለኛ ፍቅር ነው ማለት ነው። ሴቶች በተመሰጡበት ወይ ደግሞ ለወደዱት ወንድ ይስቃሉ። በተቃራኒው ወንዶች ደግሞ እነሱ ላይ በሳቀችባቸው ሴት ይመሰጣሉ ወይ ደግሞ ይሳባሉ። ወንዶች ቀይ ልብስ በለበሰች ሴት በይበልጥ ይሳባሉ። ለዛም ነው የእራት ግብዣ ፕሮግራም ላይ አብዛኛዎቹ ሴቶች ቀይ ቀሚስ ለብሰው የሚመጡት። ወንድ ልጅ አንድን ሴት ሲወዳት አይን አይኗን ይመለከታል። በሌላ በኩል ደግሞ ሴት ልጅ አንድን ወንድ ስትወደው ወደ ሌላ ቦታ ትመለከታለች። ሴቶች ጺማም ወንድን የሚመለከቱት በጣም የሚስብ፣ በጣም ኃላፊነት የሚሰማው እና ብቁ ወላጅ እንደሚሆን አድርገው ነው። ከወራትና ዓመታት በኋላ ምንም ሳትነጋገሩ ግን አይምሯችሁ ላይ የሚመላለስ ሰው ካለ ልባችሁን የወሰደው ያ ሰው ነው ማለት ነው። አንድ ጊዜ በፍቅር ከወደቃችሁ በኋላ እነዛ ስሜቶች መቼም አይጠፉም። ያንን ሰው አሁን ላይ ላትወዱት ሁላ ትችላላችሁ። የሆነ ያህል ግን ልታስቡለት ትችላላችሁ። በፍቅር መያዝ አእምሯችን ላይ ሴሮቶኒን የተባለ ንጥረ ነገር እንዲጨምር በማድረግ አንድ ነገር ላይ ብቻ እንድንመሰጥ ያደርገናል። ይህም ፍቅር ሰዎችን ወደ እብደት እንዲሄዱ ይገፋቸዋል። ለሰው ምንም የማይጨነቁ የሚያስመስሉ ሰዎች፣ እነዚህ ሰዎች በጣም ለሰው ከሚጨነቁ ሰዎች ተርታ ይመደባሉ። ይሄም emotional defense mechanism ይባላል። ለምታፈቅሩት ሰው የልባችሁን ስሜት በደበቃችሁት ቁጥር በእነሱ ፍቅር በጣም እየወደቃችሁ ትሄዳላችሁ። ስለዚህ በግልጽ መናገርን ልመዱ። 90% የሚሆነው ሰው ለምን እንደሳቀ ለማስረዳት በሚሞክርበት ጊዜ የባሰ በጣም ይስቃል። አጋጥሟችሁ ያውቃል? ከራሳችሁ ጋር መነጋገር ጭንቅላታችሁ የበለጠ በትክክል እንዲሰራ ያደርገዋል። ይህንን ጸባይ ብትለምዱት ጥሩ ነው።